ድሬቲዩብ ሚዲያ በዛሬው የዕለተ ረቡዕ የዜና እወጃው የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት ሁለት ጋዜጠኞችን ጨምሮ በ19 ተከሳሾች ላይ ትላንት የቅጣት ውሳኔ ሰጠ። ታዋቂ ሰዎች በባለቤትነት የሚይዙት ግዙፍ የሚዲያ ድርጅት ሊመሰረት ነው። ችግር ፈጥረዋል በተባሉ 640 በላይ የድርጅት አመራሮች ላይ እርምጃ ተወሰደ። ከተያዘለት ጊዜና በጀት በላይ የወሰደው የተንዳሆ መስኖ ግድብ ተጠናቀቀ። የኢትዮጵያ አየር መንገድ የአዲስ አበባ የካርጎ ተርሚናል ማስፋፊያ እየተገባደደ ነው አለ። 175 ዓመታትን ያለማቋረጥ ያገለገለው የደውል ባትሪ በድንቃድንቅ መዝገብ ሰፈረ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢትዮጵያ ፌዴራል ከፍተኛ ፍርድ ቤት ሁለት ጋዜጠኞችን ጨምሮ በ19 ተከሳሾች ላይ ትላንት የቅጣት ውሳኔ ሰጥቷል። የተከሳሾቹ ጠበቃ አቶ ሰኢድ አብደላ ለዶቼ ቬለ እንደገለጹት በሽብር ሕጉ መሰረት ጥፋተኛ የተባሉ ተከሳሾች ጽኑ እስራት ተበይኖባቸዋል። ለጋዜጠኞች መብት የሚከራከረው ድርጅት ሲፒጄ በጋዜጠኞቹ ላይ የተላለፈውን የእስር ቅጣት አውግዟል። የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት በትላንትናው ዕለት በአዲስ አበባ ከተማ ባስቻለው ችሎት ጋዜጠኛ ዳርሳማ ሶሪንና ካሊድ መሐመድን ጨምሮ በ19 ተከሳሾች ላይ የእስር ቅጣት ውሳኔ ማስተላለፉን የተከሳሾቹ ጠበቃ አቶ ሰኢድ አብደላ ለዶቼ ቬለ ትናንት ተናግረዋል። እንደ ጠበቃ ሰኢድ ገለጻ ከአሸባሪዎች ጋር በመተባበር የሚል ክስ ተመስርቶባቸው ላለፉት 2 ዓመታት ጉዳያቸው በፍርድ ቤት ሲታይ የቆዩት 19ኙ ተከሳሾች በተከሰሱበት ወንጀል ጥፋተኛ ናችሁ በመባላቸው ከ4 ዓመት እስከ 5 ዓመት ከ6 ወር የሚደርስ ጽኑ እስራት ተወስኖባቸዋል ብለዋል። በሽብር ሕጉ አንቀጽ 7 ንዑስ አንቀጽ 1ን ተላልፋችሁ የሽብር ድርጅት ውስጥ በመሳተፍ የሙስሊም መፍትሄ አፈላላጊ ኮሚቴ አባላት የሆኑትን እነ አቡበከር አህመድን እናስፈታለን ብላችሁ ተንቀሳቅሳችኋል በሚል ጥፋተኛ እንደተባሉ የገለጹት ጠበቃ ሰይድ አብደላ ለተከሳሾቹ በተሰጠ የጥፋት ማቅለያ መሰረት ፍርዱ እንደተበየነ ተናግረዋል። 13ኛ ተከሳሽ ዳርሴማ ሶሪ በጤናው ላይ እክል ስላጋጠመው እንደ አንድ የቅጣት ማቅለያ ተወስዶ ከተከሳሾቹ መካከል እሱ ብቻ በ4 ዓመት ከ5 ወር ጽኑ እስራት መቀጣቱን ጠበቃው ገልጸዋል። ይሁን እንጂ ተከሳሾቹ ጥፋተኛ በተባሉበት ወንጀል በሰውም ይሁን በንብረት ላይ ያደረሱት ጉዳት ባለመኖሩ በዝቅተኛ የቅጣት ውሳኔ ሊቀጡ ሲገባ በመካከለኛ የቅጣት ውሳኔ ብይኑ መተላለፉ ቅሬታ እንዳሳደረባቸው ጠበቃው አብራርተዋል። በማስረጃ ረገድም በአቃቤ ሕግ ደረጃ የቀረበው ማስረጃ ጥፋተኞቹን ጥፋተኛ ለማስባል በቂ ያልነበረና የአይን ምስክር ሳይቀርብ ተከሳሾቹ ለፖሊስ በሰጡት ማስረጃ ላይ ብቻ የተላለፈ የቅጣት ውሳኔ በመሆኑ ይግባኝ እንደሚጠይቁ አቶ ሰይድ አስረድተዋል። ለጋዜጠኞች መብት የሚከራከረው ድርጅት በምህፃሩ ሲፒጄ በበኩሉ በሁለቱ ጋዜጠኞች ላይ የተላለፈውን የእስር ቅጣት አውግዟል። ዶቼ ቬለ ያነጋገራቸው የሲፒጄ የምስራቅ አፍሪካ ተወካይ ሙሪቲ ሙቲጋ ብይኑን አሳዛኝ ብለውታል። ለጋዜጠኞች መብት የሚከራከረው ድርጅት ሲፒጄ የኢትዮጵያ ባለስልጣናት ያስተላለፉትን ይህንን ውሳኔ በጥብቅ ያወግዛል። በእኛ እምነት ጋዜጠኞች ስራቸውን ስለሰሩ ብቻ መታሰር የለባቸውም። ኢትዮጵያ ብዙ ጋዜጠኞችን ማሰር መቀጠሏ በጣም አሳዛኝ ነው። በእነዚህ ሁለት ጋዜጠኞች የተላለፈው የእስር ውሳኔም በጣም አሳዛኝ ነው። ይህ የሚያሳየው የኢትዮጵያ ባለስልጣናት ለመገናኛ ብዙሃን ላይ የሚወስዱትን እርምጃ እንደገና በደንብ ሊፈትሹ እንደሚገባ ነው። የጋዜጠኞች እስር የመረጃ ነጻነትን የሚጋፋ በመሆኑ በኢትዮጵያ በእስር ላይ የሚገኙ ጦማሪያንና ጋዜጠኞች ሁሉ በነጻ እንዲለቀቁም ሙሪቲ ሙቲጋ ጥሪ አቅርበዋል ሲል ትላንት ማምሻውን ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ዘግቧል። ታዋቂ ሰዎች በባለቤትነት የሚይዙት ግዙፍ የሚዲያ ድርጅት ሊመሰረት መሆኑ ተነግሯል። ኃይሌ ገብረስላሴን ጨምሮ የወርልድ ስፔሱ አቶ ኖህ ሳማራና እንዲሁም የሪፖርተሩ አቶ አማረ አረጋዊን የመሳሰሉ ታዋቂ ግለሰቦች በጥምረት ግዙፍ የሚዲያ ድርጅት ሊመሰርቱ መሆኑ ተነግሯል። ሀበሻ ኢንፎርመር የተባለ አምደ መረብ እንዳወራው ከሆነ ድርጅቱ አፍሪካን ሬነሳንስ ቴሌቪዥን እንደሚባልና ግዙፍ የብሮድካስት አውታር እንደሚሆን ተናግሯል። የመረጃ ምንጩ እንዳለው ከሆነ እነዚህ ታዋቂ ባለሀብቶች አሁን ላይ ድርጅቱን ለመመስረት የሚያስችል አስፈላጊ የፋይናንስና የቴክኒክ ዝግጅትን በማገባደድ ላይ ናቸው ብለዋል። ውስጥ አዋቂዎች ነገሩኝ ያለው ዘገባው አፍሪካ ሬነሳንስ ቴሌቪዥን የተባለው ይህ ተቋም አልጀዚራ ጥሎት የወጣውን በአሜሪካ የሚገኘውን ስቱዲዮ ተከራይቶታል ሲል ገልጿል። የዘገባው ምንጭ ሀበሻ ኢንፎርመር ነው።
ህዝባዊ ወያኔ ሓርነት ትግራይ ህወሓት ያደረገውን የጥልቅ ተሃድሶ ግምገማ ተከትሎ ችግር ፈጥረዋል በተባሉ ከ640 በላይ አመራሮች ላይ እርምጃ መውሰዱን የድርጅቱ ጽህፈት ቤት ገልጿል። በጽህፈት ቤቱ የገጠር ፖለቲካዊ ጉዳዮች ኃላፊ አቶ አማኑኤል አማረ ለኢዜአ እንደገለጹት በአመራሮቹ ላይ እርምጃ የተወሰደው ህዝብን የሚበድሉ የተለያዩ ችግሮች በመፍጠር ኃላፊነታቸውን በብቃት ባለመወጣት ባሳዩት ድክመት ነው። በዚህም ከኪራይ ሰብሳቢነት ጋር ተያይዞ የጎላ ችግር አለባቸው የተባሉ 13 አመራሮች በህግ እንዲጠየቁና 22ቱ ደግሞ ከድርጅቱ እንዲባረሩ መደረጉን አመልክተዋል። ቀሪዎቹ ከከፍተኛ እስከ ጀማሪ ደረጃ ያሉ አመራሮች ደግሞ ከኃላፊነት እንዲነሱና እንዲሸጋሸጉ መደረጉን ጠቁመው በሂስና ግለ ሂስ የታለፉ እንዳሉም ገልጸዋል። ኃላፊነቱን የሚወጣውንና የማይወጣውን የሚለይ ቀጣይ ግምገማም ወደ ህዝብ የሚወርድ መሆኑን የጠቆሙት አቶ አማኑኤል በጥፋተኞቹ ላይ የሚወሰደው እርምጃ እንደሚቀጥልም ጠቅሰዋል። ከተያዘለት ጊዜና በጀት በላይ የወሰደውና 60 ሺህ ሄክታር መሬት የማልማት አቅም ያለው የተንዳሆ መስኖ ግድብ ግንባታ ተጠናቋል። በ1997 ዓ.ም. በ870 ሚሊዮን ብር የግድቡ ግንባታ አሃዱ ሲባል በ3 ዓመታት ይጠናቀቃል ተብሎ ነበር። ሆኖም ግን ግድቡ ይጠናቀቃል ከተባለለት ጊዜ 8 ዓመታትን የዘገየ ሲሆን ከ5 እጥፍ የላቀ የዋጋ ጭማሪ አሳይቶ ነው የተጠናቀቀው። በአጠቃላይ 5.6 ቢሊዮን ብር የወጣበት ግድቡ በአሁኑ ጊዜ የታቀደለትን የ1.8 ሚሊዮን ሜትር ኪዩቢክ ውሃ መያዝ የሚችልበት አቅም ላይ ደርሰዋል። የውሃ መስኖና ኤሌክትሪክ ሚኒስትር ዴኤታ አቶ ከበደ ገርባ ፕሮጀክቱ በእቅድ ላለመጠናቀቁ የልምድ ማነስ፣ ግንባታውን የሚያከናውኑ ተቋማት የአቅም ችግር፣ የግንባታውና የዲዛይን ስራው ጎን ለጎን መሄዳቸው እንዲሁም የፋይናንስ ችግርን በምክንያትነት ጠቅሰዋል። ከዚህም በላይ ደግሞ 2 ቢሊዮን ሜትር ኪዩብ የሚጠጋ ውሃን የሚይዝ ግድብ ለመገንባት የሚያስችል በቂ ጥናት አለመደረጉ የችግሮቹ ሁሉ አውራ ሆኖ ተነስቷል። ከፕሮጀክቶቹ ግዝፈት እኩል ያለ ዲዛይን መገንባቱ ከፍተኛ ችግር መፍጠሩንም ይናገራሉ። ይሁንና ፕሮጀክቱ የግንባታ ሂደት ችግሮችን ብቻ ሳይሆን በርካታ ልምዶች ያስገኝ አሰኝቷል። ግዙፍ ግድቦችን የመገንባት አገራዊ አቅም መፍጠር አስችሏል ተብሏል። የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የተንዳሆ መስኖ ግድብ ተመሳሳይ ችግሮች ዳግም እንዳይፈጠሩ ትምህርት የሰጠ ነው ይላሉ። የፕሮጀክት ዲዛይኖች ወደ ግንባታ ከመሸጋገራቸው በፊት በድጋሚ የሚገመገሙበት አሰራርን አምጥቷል ሲሉም ተናግረዋል። የፕሮጀክቱ ስራ አስኪያጅ አቶ አለማየሁ በቀለ በበኩላቸው የተንዳሆ መስኖ ግድብ የመጀመሪያ ምዕራፍ መጠናቀቁን ተናግረዋል። በአሁኑ ጊዜም 25,000 ሄክታር የሸንኮራ አገዳና 6000 የአካባቢውን ማህበረሰብ መሬት በማልማት ላይ ይገኛል ብለዋል። ከዚህ ባለፈም በፕሮጀክቱ ምክንያት ከቦታቸው ለተነሱ 10 ሺህ አባወራዎች 14 የመንደር ማሰባሰቢያ ማዕከላት የማቋቋም ስራ መከናወኑንም አብራርተዋል። ማዕከላቱ የሰውና የእንስሳት ጤና ተቋማት፣ ትምህርት ቤት፣ የቀበሌ ጽሕፈት ቤቶችና ንጹህ የመጠጥ ውሃን ያካተቱ ናቸው። በቀጣይ ለስኳር ልማት የሚውለው 25 ሄክታር መሬት ልማትና ለማህበረሰብ ግልጋሎት የሚውለው 4000 ሄክታር ስራ ይከናወናል ሲል ኤፍቢሲ ዘግቧል። የኢትዮጵያ አየር መንገድ የአዲስ አበባ የካርጎ ተርሚናል ማስፋፊያ እየተገባደደ ነው ብሏል። አየር መንገዱ እንደተናገረው ከሆነ በአዲስ አበባ ቦሌ እየተገነባ የሚገኘው የዕቃ ማጓጓዣ ተርሚናል ማስፋፊያ ፕሮጀክት 82% ተገባዷል። ይህ ተርሚናል በመጪው ሚያዝያ ወር ላይ አገልግሎት ይሰጣል ተብሎ እንደሚጠበቅ ተዘግቧል። አዲሱ ተርሚናል ስምንት ግዙፍ የቦይንግ ዕቃ ጫኝ አውሮፕላኖችን ማስተናገድ የሚችል ሆኖ መገንባቱ ተዘግቧል። ተርሚናሉ ዕቃ የማከማቸት አቅሙ እስከ 1.2 ሚሊዮን ቶን እንደሚደርስ የተዘገበ ሲሆን በዚህ የተነሳ የፕሮጀክቱ መጠናቀቅ ለአየር መንገዱ እጅግ ትልቅ አቅም ይፈጥራል ተብሎ ይጠበቃል። የዚህ ተርሚናል የመጀመሪያ ምዕራፍ ግንባታ ወጪ እስከ 150 ሚሊዮን ዶላር እንደሚጠይቅ የተነገረ ሲሆን አየር መንገዱ በአፍሪካ ትልቅ የዕቃ ማጓጓዣ አገልግሎት የሚሰጥ ድርጅት መሆኑ ተነግሯል። የዘገባው ምንጭ ኤር ካርጎ ኒውስ ነው። በመጨረሻም በኦክስፎርድ ዩኒቨርሲቲ የሚገኝ የደውል ባትሪ 175 ዓመታትን ያለምንም ማቋረጥ አገልግሏል ተብሏል። ነገሩ እንዲህ ነው። በኦክስፎርድ ዩኒቨርሲቲ የክላንዴን ላቦራቶሪ ውስጥ አንድ ደውል አለ። ደውሉ መስራት የሚያስችለው የራሱ ባትሪ አለው። ይህ ባትሪ ደውሉን ከፈረንጆቹ 1840 ጀምሮ ለ175 ዓመታት እንዲያገለግል አድርጎታል። ኦክስፎርድ ዩኒቨርሲቲ ግን ባትሪው ከ1825 ዓመት በፊት ጀምሮ አገልግሎት እየሰጠ የሚገኝ መሆኑን ነው የሚገልጸው። ተመራማሪዎችም የባትሪውን ስሪት ለማወቅ የደከሙ ሲሆን ምንም ፍንጭ አላገኙም። ደውሉን ከፍተው የባትሪውን የስሪት ውህዶች ለማረጋገጥ ያላቸውን ጉጉትም ደውሉ ስራውን ሊያቆም ይችላል በሚል ስጋት ትተውታል። የደውሉ ባትሪ ለረጅም ጊዜ ያለምንም አዲስ ሙሌትና ያለማቋረጥ ያገለገለ የዓለማችን ባትሪ በሚል በድንቃድንቅ መዝገብ ሰፍሯል። በዩኒቨርሲቲው መረጃ መሰረት የደውሉ ቃጭል መጀመሪያ በተሞላለት የኃይል መጠን ወደፊትና ወደኋላ እየተወዛወዘ በግምት 10 ቢሊዮን ጊዜ ደውሏል።
ይህ dry pill የተሰኘው ባትሪ ከመጀመሪያው የኤሌክትሪክ ባትሪዎች አንዱ ሲሆን የኃይል ማከማቻውም ከብር፣ ከሰልፈር፣ ከዚንክ እና ከሌሎች ቁሶች የተሰራ አማራጮችን መጠቀም እንደሚችል ተነግሯል። አሁን ላይ ከ175 ዓመታት በኋላ የቮልቴጅ መጠኑ እየደከመ በመምጣቱ የደውሉ አቅም በሰው ጆሮ በማይሰማ የድምፅ ደረጃ ላይ እንደሚገኝ ተነግሯል። የዘገባው ምንጭ fosbytes.com ነው። የድሬ ቲዩብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።